ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ ወደ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁ? ያለው አልሐምዱሊላህ። እንዴት ናችሁ? ያው ሰሞኑን ጥሩ mood ላይ አይደለንም፣ ግን አልሐምዱሊላህ አለኩል ያህል እና ዛሬ ደስ በሚል ቪዲዮ ነው የመጣሁት ማለት ነው። እንግዲህ ወንድማችን አብዱ ባቦን ሁላችሁም ታውቁታላችሁ። እሱ እንግዲህ አገባሁኝ መብሩክ በሉኝ ብሎ በይፋ አውጇል ሰርጉን ማለት ነው። እና እሱን መብሩክ ልል ነው የመጣሁት። ባቦዬ እንኳን ደስ ያለህ፣ አልፍ መብሩክ፣ ትዳርህን ያማረ የሰመረ ያድርግልህ። ሀውዬ አንቺም መብሩክ፣ ሁላችሁንም እንኳን ደስ ያላችሁ። ትዳራችሁን ያማረ የሰመረ ያድርግላችሁ፣ አብቦ ያፍራ ብለናል እና ያው ደስ ይላል አንዳንድ ጊዜ ወደ ሀላል መምጣቱ ደስ ይላል፣ ህይወት ይቀጥላል እና በአንድ አንዱ ባይሆንም ከዚህ በኋላ በቃኝ ብሎ አላቆምም ባቦ እንግዲህ ማለት ነው። ያው ልሞክር ብሎ አዲስ ህይወት ጀምሯል እና ህይወታችሁ ያማረ የሰመረ ይሁን፣ አላህ ያዝልቅላችሁ፣ ትዳራችሁን ያማረ ያደርግላችሁ። ደስታህ ደስታዬ ነው። ምንም ተገኝቼ ደስታ መካፈል ባልችልም መልካሙን ሁሉ ይግጠምህ ወንድሜ። አንተ በጣም ጥሩ ልጅ ነህ፣ ጥሩ ልብ አለህ። ቀጥልበት ደግሞ ጥሩነትን ማለት ነው። ያው ሁሉም ሰው እንዲሰራ፣ እንዲያድግ፣ እንዲለወጥ የምትፈልግ ሰው ነህ። ያለህን ነገር የምታውቀውን ነገር በጭራሽ አትሰስትም ለሰዎች እና ቅን ነህ። አላህ ህይወትህን በሙሉ የተቃና ያድርግልህ። ያው ያላየሁትን ቪዲዮም አይቻለሁ በዚህ አጋጣሚ ቀንጨብ አድርገህ ማለት ነው። እንግዲህ የሰርጉን ቪዲዮ ተለቆ እስከምናየው ጓጉተናል። እንግዲህ ዋናው ነገር ትዳሩ ማማሩ ነውና አላህ ትዳርህን ያሳምርልህ። በጣም ጥሩ ወንድማችን ነህ። ያው በአካል ተገኝተን ደስታህን መካፈል ባንችልም ግን ያው ባለህበት ሆነህ እንኳን ደስ ያለህ፣ እኛም ባለንበት እንግዲህ አላህ ደግሞ ያው ከነጋሼ ይጠብቃችሁ። እነሱ እንደዚህ ሙሽራን ምናምን ይወዳሉና ከነሱ ይጠብቃችሁ፣ ራሳችሁንም ጠብቁ። አላህ እንግዲህ ትዳራችሁን ያማረ የሰመረ ያድርግላችሁ። ሀውዬ አንቺም ጥሩ ልጅ ነሽ። ለማንኛውም እንኳን ደስ ያላችሁ ለሁለታችሁም፣ ትዳራችሁን ያማረ የሰመረ አላህ ያደርግላችሁ ዘንድ ምኞቴ ነው። እና እንግዲህ በቅርበት የደስታችሁ ተካፋይ ባንሆንም ወደፊት ደግሞ ሀገሩ ሰላም ከሆነ ሀገራችን ካልገባን ኢንሻአላህ መጥቻችኋለሁ እዛው ማለት ነው፣ ወይ ትመጣላችሁ እና ያው አላህ ትዳራችሁን ያማረ ያድርግላችሁ። እንግዲህ ባቦን የማታውቁት የላችሁም ብዬ አስባለሁኝ። ያው በሚታወቀው ልክ አላደገም እና ነው ቻናሉም ትንሽ እንትን አለ እንጂ ባቦን የማያውቀው የለም። ብቻ ባቦን በፊት ለፊት ከሚያውቁት ውስጥ አንዷ እኔ ነኝ እና አውቀዋለሁኝ። በጣም ጥሩ ልጅ ነው ባቦ። ፊት ለፊትም ካሜራ ላይም በአካልም እንደዛው ነው ማለት ነው። ባቦ በጣም ቅን ነው። የሚያውቀውን ነገር ሁሉ አይሰስትም፣ ያለውን ሁሉ ይሰጣል እና ቀጥልበት። አላህ ኸይር ጀዛህን ይክፈልህ። በጣም ቅን ልጅ ነህ። መልካምነት ደግሞ ለራስ ነው፣ እሱ ይጠቅምሃል አንድ ቀን ማለት ነው። እና ያው ይህን ነው ማለት የምፈልገው። ያው የባቦን ቻናል የማታውቁ የላችሁም። ቤተሰብ ያልሆናችሁት ካላችሁ ቤተሰብ ሆኑት፣ አበረታቱት። በጣም ጥሩ ልጅ ነው። ወደፊት ጥሩ ስራዎችን መስራትም ይችላል ማለት ነው። እና እንግዲህ ዩቲዩበሮችም ደግሞ መብሩክ በሉት፣ ደስታችሁን ግለጹለት፣ አበረታቱት፣ ቻናሉም ትንሽ ከፍ እንዲልለት ማለት ነው። ያው ብቻ ኢንሻአላህ ደግሞ ወደፊት በቅርበት ደስታህን የምንካፈልበት ጊዜ ይመጣ ይሆናል። መልካም ትዳር ይሁንልህ። ትዳራችሁን አላህ ያማረ የሰመረ ያድርግላችሁ። ኢንሻአላህ ኸይሩን ሁሉ ይግጠማችሁ። ሌላው ደግሞ የጅዳ ቆንስላ ያወጣው መግለጫ ነው። ሁሉም ሰው እያንሸራሸረው ነው። ጥሩ ነገር ነው፣ መጥፎ አይደለም። እንደውም ለእኛ ይጠቅመናል ማለት ነው። ምንም ኢትዮጵያዊነታችንን የሚገልጽ ወረቀት ፓስፖርት ወይም ሌላ ወረቀት የሌለን ኢትዮጵያውያኖች ብናወጣው ብንይዘው ለእኛ ጥሩ ነገር ነው። በዚሁም ተጨርሶ ወደ ኢትዮጵያም ቶሎ የሚገባ ከሆነ ጥሩ ነው። ባይሆን እንኳ ግን በአሁኑ ሰዓት ምንም ወረቀት ከሌላችሁ ብትታመሙ ሐኪም ቤት ሄዳችሁ መታከም አትችሉም፣ የትም መግባት አትችሉም እና ቢያንስ ለሐኪም ቤት እንኳን ማንነታችንን የሚገልጽ ነገር ግድ ነው ማለት ነው እና ጥሩ ነገር ነው። ከእስረኛው ባልተናነሰ በቆሙ እስረኛ የሆነ ኢትዮጵያዊ ብዙ ነው። ምንም ቢርበው እንኳ ወጥቶ ገዝቶ መብላት የማይችል፣ እዛው አካባቢ ቅርቡ ያለ ሱቅ እንኳ ወጥቶ ገዝቶ መብላት የማይችሉ ማአት ነው። ምክንያቱም ያው መያዙን በመፍራት ማለት ነው። ቤት የተቀመጠ በነጻነት ስራ መስራት ያልቻለ ዝም ብሎ ብቻ ቁጭ ብሎ ኩርትም ብሎ እየተቸገረ ያለበት ሁኔታ አለ። ያው እስረኛው ብቻ አይደለም አሁን ላይ መቸገር የያዘው፣ ሁሉም ኢትዮጵያዊ ሳኡዲ አረቢያ ላይ በአሁኑ ሰዓት በጣም መጥፎ ሁኔታ ላይ ነው ያለው። ኢጋማ ያላቸው ሰዎች እንኳን እንደፈለጉ ተንቀሳቅሰው የፈለጉትን ነገር ማድረግ እንኳን አይችሉም። ብዙ ችግር አለ። ብቻ ግን ቢሆንም ያው ኃላፊና ተቀዳሚ ያለውና እስር ቤት ያለው ሰው ቢቀድም፣ ቅድሚያ ለእስረኛው ቢሰጥ። ምክንያቱም እዛ የሚሞት አለ፣ በረሃብ ምክንያት በህመም ምክንያት የሚሞት የሚቀውስ ብዙ ነገር ስላለ እህቶቻችን ደግሞ በምን አይነት ሁኔታ ላይ እንዳሉ አናቅም። አብዛኞቹ የሴቶቹ ድምፅ አይሰማም፣ ህጻናቶችም እንደዛውና በቅድሚያ በቅድሚያ ለነሱ ቢሰጥ ከዛ በኋላ ውጭ ላይ ያለውም በጣም ብዙ ችግረኛ ነው። ከእስረኛ ያልተናነሰ ችግር አለበት። እሱ የለበትም ሳይሆን ግን የታፈነው እና ይሄ ደግሞ እንደው ትንሽ የሆነ ትንሽ ነገርም ቢሆን እኛ እንኳን ፀሐይ ብርሃን እንኳን ማየት እንችላለን። የተወሰነ ነገር እንኳን አለ ይሻላል፣ እንደዚህ በመስኮትም ቢሆን ማለት ነው። እና ችግሩ ብዙ ስለሆነ ቅድሚያ ለእስረኛ ቢሰጥ ጥሩ ነው። ወረቀቱንም ደግሞ ሁላችንም አውጥተን ብንይዘው አንጎዳም ማለት ነው። እኔም ስላየሁት ነው። ወረቀቱ በዚህ ሰዓት ከምንም በላይ ኢትዮጵያዊነታችንን የሚገልጽ ወረቀት አስፈላጊ ነው። ለእያንዳንዱ ነገር ብንታመም እንኳ ብንወድቅ እንኳ ማንነታችንን መግለጫ የሚሆን ነገር ነው እና ወረቀቱንም ማውጣት መልካም ነው። እንግዲህ አላህ ሀገራችንን ሰላሟን ያስፍንልን፣ እስረኛውንም ደግሞ አላህ እንደምንም ብሎ በቅርብ ጊዜ ተፈቶ ሀገሩ የሚገባበትን ጊዜ ያቅርብልን። ውጭም ላይ ደግሞ ሆኑ የቁም እስረኛ የሆነውንም ሁላችንንም ብቻ አላህ ይፈርጀን ኢንሻአላህ፣ ሀም ገሙን ያንሳልን። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም።